እንኳን ለማህበራችን ለማህበረ ቅዱሳን 30ኛ ዓመት የምስረታ በዓል በሰላምና በጤና አደረሰን አደረሳችሁ። ይህ የማህበረ ቅዱሳን ቴሌቪዥን ነው። እንግዲህ ማህበረ ቅዱሳን የቤተ ክርስቲያንን ሐዋርያዊ አገልግሎት ለመደገፍ ከተመሰረተ እነሆ 30ኛ ዓመቱን አስቆጥሯል። በዚህ የ30 ዓመት ሐዋርያዊ ጉዞ በርካታ መንፈሳዊ አገልግሎት ተከናውነዋል። ምዕመናን ከተኩላዎች መጠበቅ፣ የጠፉትን መመለስ፣ ገዳማትና የአብነት ትምህርት ቤቶችን መደገፍ፣ ማጠናከር፣ በሁለት በኩል የተሳሉ የቤተ ክርስቲያን ወጣቶችን ማነጽና መፍጠር እንዲሁም በማህበራዊ አገልግሎት ተሳትፎ በማድረግና የሙያ እገዛ በመስጠት በርካታ ስራዎችን አከናውነዋል። ይህንን አገልግሎት እንግዲህ ለማሳለጥ ማስተባበሪያ አገልግሎቶችን በማዋቀር በርካታ ስራዎች ተሰርተዋል። ከነዚህ የማስተባበሪያ አገልግሎቶች መካከል የግቢ ጉባኤ አገልግሎት ማስተባበሪያ፣ የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ፣ የትምህርትና ሐዋርያዊ አገልግሎት ማስተባበሪያ፣ የሙያና ማህበራዊ አገልግሎት ማስተባበሪያ ይጠቀሳሉ። በዛሬው መርሃ ግብራችን እንግዲህ ከነዚህ የማስተባበሪያ ኃላፊዎች ጋር ቆይታ እናደርጋለን። በድጋሚ አብራችሁን ቆዩ። እንኳን አደረሳችሁ። እንግዲህ ከትውውቅ እንጀምርና እስኪ ራሳችሁን አስተዋውቁ።
እግዚአብሔር ይስጥልኝ። ስሜ አበበ በዳዳ ይባላል። በማህበረ ቅዱሳን የግቢ ጉባኤያት አገልግሎት ማስተባበሪያ ኃላፊ።
ዲያቆን አንድነት ተፈራ እባላለሁ። የማህበረ ቅዱሳን ምክትል ዋና ጸሐፊ።
እሺ፣ ዲያቆን ንጉሴ ባለው ጊዜ እባላለሁ። በማህበረ ቅዱሳን የሙያና ማህበራዊ አገልግሎት ማስተባበሪያ ምክትል ኃላፊ።
ዲያቆን ሙሉጌታ ነጋ እባላለሁ። በማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ።
እሺ፣ እግዚአብሔር ይስጥልን። በጣም አመሰግናለሁ። እንግዲህ ለማህበረ ቅዱሳን መመስረት የግቢ ጉባኤ አስተዋጽኦ ዋነኛ እንደነበር ይታወቃልና እንደው ማህበሩ በይፋ ከመመስረቱ በፊት የግቢ ጉባኤ እንቅስቃሴው ምን ይመስል ነበረ? እስኪ ከሱ እንጀምር።
እስከ 20ኛው መቶ ክፍለ ዘመን ድረስ የነበረው ሁኔታ ስንመለከት የአብነት ትምህርት ቤቶች ለቅድስት ቤተክርስቲያንም ለሀገርም የሰው ኃይል የሚፈሩባቸው ወይ ደግሞ የሰው ኃይል ማፍሪያ ቦታዎች ነበሩ። ከ20ኛው መቶ ክፍለ ዘመን በኋላ ግን እሱ እንቅስቃሴ ተዳክሞ ስለነበረ የቤተ ክርስቲያን አገልግሎትም እንዲሁም ደግሞ በስነ ምግባር የታነጸም ሰው ላይ የነበረው ክፍተት ከፍተኛ ነበርና ለእነኚህ ግቢ ጉባኤያት መመስረት እንደ ምክንያት የሚጠቀሱ ነገሮች አሉ። አንዱ ዓለም አቀፋዊ ሁኔታው ነው። ሌላኛው አገር አቀፋዊ ሁኔታ ነው። ሶስተኛው ደግሞ የቤተ ክርስቲያን ወጣቶች እንቅስቃሴ ነው። ዓለማዊ እንቅስቃሴ ስንመለከት የዓለማዊ እንቅስቃሴውን ስናይ በወቅቱ የግቢ ጉባኤያት ከመመስረታቸው በፊት የነበረው ሁኔታ ስናያቸው የኢምፔሪያሊዝም አስተሳሰብ፣ ሶሻሊዝም አስተሳሰብ በሰፊው ዓለም አቀፍ እንቅስቃሴ ሆኖ የነበረበት፣ ከዛ ጋራ በተገናኘ እንግዲህ እግዚአብሔር የለም የሚል እንቅስቃሴ በሰፊው የሚታይበት ሁኔታ ነበረ። ከዛ በተጓዳኝ ሀገራዊ እንቅስቃሴውም ተመሳሳይ ነገሮች የነበሩበት ነው። አንዱ ሶሻሊዝም፣ ሌኒኒዝም ወደ ኢትዮጵያ የገባበት ያ አስተሳሰብ ደግሞ የሃይማኖት እምነት እንዳይኖር እንዲሁም የእግዚአብሔር የለም የሚሉ እንቅስቃሴዎች የበረከቱበት፣ በሀገራችን ኢትዮጵያ በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቀደሙት ስርዓቶች ጋራ ለሀገር እድገት እንቅፋት ነች ተብሎ በሰፊው ይነገር ስለነበር ወጣቱ ትውልድ በተለይ ደግሞ ከፍተኛ ትምህርት ተቋም ውስጥ ገብቶ የሚወጣው ተማሪ ሃይማኖት የሌለው ቤተክርስቲያንን የሚነቅፍ የነበረበት ነውና ይሄ እንቅስቃሴ ያሳስባቸው የነበሩ ወንድሞች፣ እህቶች፣ አሁን አባቶቻችን፣ እናቶቻችን ይሄ ያቃጥላቸው ያንገበግባቸው ስለነበረ በግቢ ውስጥ በከፍተኛ ትምህርት ተቋማት ውስጥ እንቅስቃሴዎችን ያደርጉ ነበረ። የቤተ ክርስቲያን ልጆች ወደ ቤተ ክርስቲያን የሚመጡበትን ሁኔታ ራሳቸውም ደግሞ ባገኙት አጋጣሚ ቤተ ክርስቲያን ትምህርት የሚማሩባቸውን ሁኔታዎች ከአባቶች ጋር ከብፁዓን አባቶች ጋር የሚገናኙባቸውን ሁኔታዎች ያመቻቹ ነበርና ያ እንቅስቃሴ ነው እንግዲህ የግቢ ጉባኤያት አገልግሎት እንዲፈጠር ያደረገው። በተለይ በዋነኛነት የሚጠቀሱት በ1977 ዓመተ ምህረት የነበረው የተለያዩ እንቅስቃሴዎች በተለያዩ ከፍተኛ ትምህርት ተቋማት የነበሩ እንቅስቃሴዎች እንደ ዋና የግቢ ጉባኤ መመስረት የሚጠቀሰውና በታሪክም የምናየው በአዲስ አበባ ዩኒቨርሲቲ በ6 ኪሎ ያለውን ወይም 6 ኪሎ ያለውን እንቅስቃሴ ነው የምናየው። በዶርም መርሃ ግብር ወይም በዶርም የጽዋ መርሃ ግብር የተጀመረ እንቅስቃሴ ነው። ከዛ በኋላ የነበሩት ሌሎች ለማህበረ ቅዱሳንም ለግቢ ጉባኤያትን መመስረት ምክንያት የሆኑት የጋምቤላ የነበረው የሰፈራ መተከል የነበረው የሰፈራ እንቅስቃሴ በዛ ምክንያት ወደዛ ሄደው የነበሩ የከፍተኛ ትምህርት ተቋም ተማሪዎች ሲገናኙ ስለ ቤተ ክርስቲያን የሚነጋገሩባቸው በቤተ ክርስቲያን የቤተ ክርስቲያን ልጆች ወደ ቤተ ክርስቲያን እንዴት መምጣት እንዳለባቸው ይወያዩ የነበሩባቸው የተለያዩ ማህበራትን የጽዋ ማህበራትን የመሰረቱባቸው አጋጣሚዎች ናቸው። እንግዲህ ወደ ግቢ ጉባኤያት መመስረት ሲያንደረድሩ የነበሩት በ1977 የነበረው በተለይ አዲስ አበባ ዩኒቨርሲቲ ስር ያሉ ፋካልቲዎች ቅድስተ ማርያም ተምሮ ማስተማር ምስካየ ኅዙናን መድኃኔዓለም ተምሮ ማስተማር ሰንበት ትምህርት ቤት ጋር ሆኖ የከፍተኛ ትምህርት ተቋም ተማሪዎች ይማሩ ነበረ። ከዛ በኋላ ደግሞ በ1980 ዓመተ ምህረት ከብፁዕ አባታችን ከአቡነ ጎርጎሪዎስ ጋር ተማሪዎች የተገናኙበትና ዝዋይ ሄደው ትምህርት የተጀመረበት እንቅስቃሴ ነበርና እነኚህ እንቅስቃሴዎች ናቸው ለግቢ ጉባኤያት አገልግሎት መመስረት መነሻ የሆኑት። ግቢ ጉባኤያት አገልግሎት መመስረቱ ደግሞ ዞሮ ዞሮ መጨረሻ ላይ በ1984 ዓመተ ምህረት ለማህበረ ቅዱሳን መመስረት መነሻ ነበረ ማለት ነው።
በጣም ጥሩ። እንግዲህ ማህበረ ቅዱሳን ከተመሰረተ በኋላስ ይሄ የግቢ ጉባኤ እንቅስቃሴስ እንዴት ቀጠለ?
ማህበረ ቅዱሳን ከተመሰረተ በኋላ እንግዲህ አንደኛ የግቢ ጉባኤያት ወይ ደግሞ የከፍተኛ ትምህርት ተቋማትና ቤተክርስቲያን እንዲገናኙ ድልድይ ሆኖ ኃላፊነት ተሰጥቶት በቅዱስ ሲኖዶስ እንዲያስተምራቸው፣ እንዲያደራጃቸው፣ እንዲከታተላቸው የሆነበት ነው። ስለዚህ ይሄ የተማረው የሰው ኃይል ወደ ቤተ ክርስቲያን መምጣት የጀመረበት፣ በመዋቅር ደረጃ ደግሞ ይሄንን የሚያስተባብር ግቢ ጉባኤ የሚለው የኦርቶዶክሳውያን ወጣቶች በከፍተኛ ትምህርት ተቋማት ውስጥ የሚያደርጉትን መንፈሳዊ እንቅስቃሴ የሚያስተባብር ተቋም የተመሰረተበት ከማህበረ ቅዱሳን መመስረት ጋር አብሮ ግቢ ጉባኤ የሚለው የኦርቶዶክሳውያን ወጣቶችን እንቅስቃሴ የሚያስተባብረው፣ የሚያደራጀው እንዲሁም ደግሞ የሚከታተለው ተቋም አብሮ የተመሰረተበት ነውና ይሄንን ሲያስተባብር የነበረው ማህበረ ቅዱሳን ነው። ይሄን ሲያስተባብር እንግዲህ ማህበረ ቅዱሳን አንደኛ ለግቢ ጉባኤ ተማሪዎች መዋቅር ዘርግቶ በየተቋማቱ በሚቀርባቸው አጥቢያ ከሰንበት ትምህርት ቤት አጥቢያ ሰንበት ትምህርት ቤት ጋር ሆነው ወይ ደግሞ አጥቢያው በሚያዘጋጀው ቦታ ላይ ትምህርት እንዲማሩ የተደረገበት፣ በመጀመሪያዎቹ ጊዜያት ስብከት ነክ ትምህርቶች ናቸው ሲሰጧቸው የነበረው። በኋላ ላይ ግን ስርዓተ ትምህርት ቀርጾ መጽሐፍት በስርዓተ ትምህርቱ በሲለበሱ መሰረት መጽሐፍት ተዘጋጅተው የግቢ ጉባኤያት በኮርስ ደረጃ ትምህርት እንዲያገኙ የሆነበት፣ መደበኛ መምህራን እየተቀጠሩ እንዲያስተምሩ የተደረገበት እነኚህ እንቅስቃሴዎች ነበሩ። ይሄንን ከዚህ በተጨማሪ እንግዲህ የግቢ ጉባኤ ተማሪዎችን የተለያዩ ስልጠናዎችን በመስጠት የአመራርነት ስልጠና፣ የስብከተ ወንጌል ስልጠና በክረምት በክረምት መጀመሪያ እንዳልኩት ከብፁዕ አባታችን ከአቡነ ጎርጎርዮስ ጋር ሲገናኙ ተማሪዎች ዝዋይ ሄደው ሰልጥነው ነበረ። ያንን መሰረት በማድረግ በየአመቱ ከየግቢ ጉባኤያት የሚውጣጡ አመራር ስልጠና ይወስዳሉ። እንዲሁም ደግሞ የስብከተ ወንጌል ተተኪ መምህር የሚሆኑበት ስልጠና ይወስዳሉ። ያንን የሚያስተባብረው ማህበረ ቅዱሳን ነው። ከዛ በተጨማሪ የአብነት ትምህርት የተጀመረበት ነው። የአብነት ትምህርት እነኚህ የከፍተኛ ትምህርት ተቋም ውስጥ የገቡ ተማሪዎች በሁለት በኩል ተስለው የሚወጡ ሴፎች እንዲሆኑ በመንፈሳዊ ሕይወታቸውም ወይ ደግሞ በቤተ ክርስቲያን ትምህርት እንዲሁም ደግሞ በዓለማዊ ትምህርታቸው በአስኳላው ትምህርት የተሻለ ዜጎች ሆነው እንዲወጡ ከማድረግ አንጻር የአብነት ትምህርት የተጀመረበት ሁኔታ ነው ያለው። ከዛ ባሻገር የግቢ ጉባኤ ተማሪዎች በትምህርታቸው ከፍተኛ ውጤት እንዲያመጡ ግቢ ውስጥ ሳሉ የማጠናከሪያ ትምህርት እየተሰጣቸው በትምህርታቸው ጥሩ ውጤት እንዲያመጡ ይደረጋሉ። እና እንግዲህ በተለያየ ጊዜ እንደምናየው በትምህርታቸው ከፍተኛ ውጤት አምጥተው ሜዳሊያ የዩኒቨርሲቲውን ሜዳሊያ የሚወስዱ የግቢ ጉባኤ ተማሪዎች ናቸው። እና በአብዛኛው እነኚህን ከማበረታታት አንጻር ሌሎቹ ተከትለዋቸው በትምህርታቸው ጠንካራ እንዲሆኑ በማድረግ እንግዲህ ከፍተኛ ስራ ይሰራል ማለት ነው። እነኚህና መሰል ጉዳዮች ለምሳሌ ማህበራዊ ተሳትፎዎችን ያደርጋሉ። ነዳያንን የመመገብ፣ የበዓላት ዝግጅት፣ እነኚህን ተግባራት የግቢ ጉባኤ ተማሪዎች ያደርጋሉ። ይህንን የሚያስተባብረው ማህበረ ቅዱሳን ነው ማለት ነው።
በጣም ጥሩ። ያው እግዚአብሔር ይስጥልን። እንግዲህ ለማህበሩ ምስረታ የግቢ ጉባኤ አስተዋጽኦ ከፍተኛ ነው። ከዛ በኋላም ደግሞ የበለጠ መንፈሳዊ አገልግሎቱ እንዲጠናከርም ይህ የግቢ ጉባኤ አስተዋጽኦ አድርጓል። ከዛ በኋላም ነው እንግዲህ ማህበሩ ከተመሰረተ በኋላ ሌሎች ክፍላቶችም እንደዚሁ ተመስርተዋልና ከነዛ ውስጥ እንግዲህ የቅዱሳት መካናት እና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ በተለይ ገዳማትና የአብነት ትምህርት ቤቶች ላይ ትኩረት አድርጎ እንዲሰራ የተቋቋመው ክፍል ይመስለኛል እና እንደው አመሰራረቱ ምን ይመስላል?
እግዚአብሔር ይስጥልኝ። እንግዲህ ወንድማችን አበበ እንደገለጸው የማህበረ ቅዱሳን ጽንሰቱም ውልደቱም እድገቱም ግቢ ጉባኤ ነው። አገልግሎቱንም መስጠት የጀመረው በግቢ ጉባኤ አገልግሎት ላይ መሰረት አድርጎ አገልግሎት ሲሰጥ ቆይቷል። እንግዲህ የማህበረ ቅዱሳን ከምስረታው ጀምሮ እንግዲህ ቤተክርስቲያንን በገንዘቡ በእውቀቱና በጉልበቱ ማገልገል የሚችል ትውልድ ስብስብ ስለነበረ ከጊዜ ብዛት አገልግሎቱን በቤተክርስቲያን ውስጥ ያለውን አገልግሎት እያየ ሲሄድ ከጊዜ ወደ ጊዜ ቤተክርስቲያን የወጣቱን አገልግሎት የምትፈልግበት የአገልግሎት ዘርፍ እየሰፋ ሄዷል። ስለዚህ ምናልባት ዛሬ እዚህ እንግዲህ አራት ማስተባበሪያዎች ነው እንጂ ያለነው በጣም ብዙ ዘርፍ ነው የማህበረ ቅዱሳን አገልግሎት እንደሚታወቀው። ስለዚህ ምንድነው አንደኛው ቤተክርስቲያን የማህበረ ቅዱሳንን አገልግሎት የምትፈልግበት ዘርፍ ነው የተገኘው የገዳማትና የአብነት ትምህርት ቤቶች አገልግሎት ነው። ለዚህም እንደ መነሻ የሆነው እንግዲህ ታሪክ ድርሳናትም እንደሚያሳዩን ወንድሞቻችን ታላላቆቻችንም እንደነገሩን በየጊዜው ማህበረ ቅዱሳን እንግዲህ ባለው መዋቅር መሰረት ጠቅላላ ጉባኤ ያካሂዳል። ጠቅላላ ጉባኤው አገር አቀፍ ነው፣ እንዲሁም ዓለም አቀፍ ነው። ከውጭም ያሉ ወንድሞች እህቶቻችን ተወካዮች መጥተው የሚሳተፉበት፣ ከሀገር ውስጥም ያሉት ከወረዳ ጀምሮ የሚሳተፉበት ጠቅላላ ጉባኤ ላይ በተደጋጋሚ የአብያተ ክርስቲያናት መዘጋት፣ የገዳማት መዘጋት፣ የአብነት ትምህርት ቤቶች ችግር ይነሳ ነበረ። ስለዚህ እንደ መጀመሪያ መነሻ ነጥብ የሆነው ይህንን ጉዳይ ችግሩን መቀነስ ነበረ። ስለዚህ ይህንን ለመቀነስ የተለያዩ ስራዎች ይሰሩ ነበር። የተለያዩ ትንንሽ ድጋፎች ይደረጉ ነበረ ይህንን ዘርፍ ክፍተቱን ለመሸፈን። ነገር ግን ይህን ጊዜያዊ ነገር እያደረጉ መሄድ ዘላቂ መፍትሄ ስለማይሆን ወደ ፕሮጀክት መልክ ነው የተቀየረው ስራው ማለት ነው። ስለዚህ የመጀመሪያውም እንግዲህ በተለይ የአብነት ትምህርት ቤቶችን ድጋፍ በማድረግ በጣም በጥቂት አብነት ትምህርት ቤቶችና በጣም በትንሽ ብር አገልግሎቱ እንዲጀምር ሆኗል ማለት ነው። ስለዚህ ያንን መሰረት አድርጎ የቤተ ክርስቲያን በገዳማትና በአብነት ትምህርት ቤቶች አገልግሎት ዙሪያ ላይ ያለባትን ችግሮች እና ክፍተቶች እንደዚሁም የገዳማቱ የአብነት ትምህርት ቤቶቹ ያለባቸውን ክፍተቶች ሲመለከት እንግዲህ ተጨማሪ የአገልግሎት ዘርፍ እንዲፈጠር ሆኗል ማለት ነው። እንግዲህ ከዚህ ጋር ተያይዞ በጣም ብዙ ስራዎች ሲሰሩ ቆይተዋል። የስራዎቹ መጠንም እንግዲህ እያደገ እያደገ ነው የሄደው ማለት ነው።
በጣም ጥሩ፣ እግዚአብሔር ይስጥልኝ። እንግዲህ ያው የማህበረ ቅዱሳንን አገልግሎት የበለጠ እንግዲህ ተደራሽ ለማድረግ ከቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ በተጨማሪ የትምህርትና ሐዋርያዊ አገልግሎት ማስተባበሪያም እንግዲህ ወንጌልን በማስፋፋት በጠረፍና በገጠር ያሉ ወገኖችን ማጽናት፣ የአማንያንን አስተምሮ የስላሴ ልጅነት እንዲያገኙና ሌሎች ተግባራትንም የሚያከናውን ክፍል ነውና እንደው የቀደመው አገልግሎት ምን ይመስል ነበረ?
እሺ፣ እግዚአብሔር ይስጥልን። እንግዲህ ማህበራችን ማህበረ ቅዱሳን ከተቋቋመባቸው ዋነኛ ዓላማዎችና እንዲተገበራቸውም ከተሰጡት ዋና ዋና ተግባራት በቅዱስ ሲኖዶስ ማለት ነው የጌታችን የመድኃኒታችን ኢየሱስ ክርስቶስን ትምህርተ ወንጌል በተለያዩ ስልቶች፣ በተለያዩ ዘዴዎች፣ በተለያዩ አካባቢዎች ማለትም በቅርብም በሩቅም ላሉ በአገር ቤትም በአገር ውጭም ያሉ ኦርቶዶክሳውያንን የማጽናት፣ በምግባር በሃይማኖት የማጽናት፣ እንደዚሁ ደግሞ በተለያየ የኑፋቄ ትምህርት የሄዱ ወይም ሊሄዱ ያሉትን ደግሞ መመለስ የሚያስችሉ ትምህርተ ወንጌል ማዳረስ፣ እንደዚሁ ደግሞ ከእምነት ውጭ ያሉ በተለያዩ ቤተ እምነት የሄዱ በባዕድ አምልኮ ያሉ ወገኖችን ደግሞ አስተምሮ የቅድስት ቤተክርስቲያናችን አባላት እንዲሆኑ በማድረግ የሚድኑ ነፍሳትን ማብዛት ነው። ገና ከምስረታው ጀምሮ የተሰጠው ተግባር ሂዱ ወንጌል ለሰው ልጆች ሁሉ ስበኩ ተብሎ በቅዱስ ማርቆስ የተሰጠውን አምላካዊ ትእዛዝ መፈጸም አንዱ ዋነኛው ተግባሩ ነው። እንግዲህ ይህንን ተግባሩን ሲተገብር የተለያዩ ስልቶችን ይጠቀም ነበረ። እንደዚሁ ደግሞ ስያሜውም የተለያየ ስያሜ ነው ይዞ የመጣው። ለምሳሌ ከምስረታው ጀምሮ የትምህርት ክፍል የሚባል ሆኖ በተለያዩ ዘዴዎች ለምሳሌ በበራሪ ጽሁፎች፣ በመጻሕፍት፣ በቴፕ ካሴት፣ በቪዲዮ እነዚህን ትምህርቶች በመጽሔት፣ በጋዜጦች ትምህርቶችን የቤተክርስቲያናችን መሰረታዊ ትምህርት ማሰራጨት፣ እንደዚሁ ደግሞ የአውደ ምሕረት ጉባኤያት በከተማም በገጠርም በቅርብም በሩቅም እንዲመሰረቱና እንዲጠናከሩ እንዲስፋፉ የማድረግ፣ ለምሳሌ በሰርክ በዚህ ትልቅ ማህበራችን ከሚነሳባቸው አበይት ጉዳዮች ምንድነው? የሰርክ ጉባኤያት እንዲመሰረቱና እንዲጠናከሩ የማድረግ፣ ከከተማም ከትልቅ ከተሞች ወደ ትንሽ ከተሞች ወደ ገጠራማ አካባቢዎችም እንዲስፋፉ የማድረግ ስራዎችን ሲሰራ ነበረ። ከዛ ደግሞ ጉባኤያት አካባቢ ነባራዊ ሁኔታዎችን ያገናዘቡ ምእመናንን ማጽናት የሚችሉ፣ የጠፉትን መመለስ የሚችሉ፣ ወቅታዊ ነባራዊ ሁኔታዎችን ግንዛቤ ውስጥ ያስገቡ ጉባኤያትን በማከናወን ይሰራ ነበር። ከዛም በጣም ማህበራችን ማህበረ ቅዱሳን ከጥንቱም ጀምሮ ይታወቅበት የነበረው አገልግሎት ምንድን ነው? ሐዋርያዊ ጉዞ ነው። እንግዲህ ሐዋርያዊ ጉዞ አስተባባሪዎችን፣ በርካታ ዘማሪያንን፣ መምህራን ይዞ ኩታ ገጠም አምስት ኩታ ገጠም ቅድሚያ የሚሰጣቸው ኩታ ገጠም ወረዳዎችን፣ ከተማዎችን ያማከለ ሐዋርያዊ ጉዞ ማድረግ በጣም ምእመናን የማጽናናት፣ ወንጌል ያልተደረሰባቸው ቦታዎችን ወንጌል እንዲዳረስ፣ ወንጌል ያልሰሙ ማህበረሰብ ክፍሎች ወገኖች ደግሞ ቅዱስ ወንጌል እንዲደርሳቸው እንዲጸኑ የማድረግ የማጽናናትም የማንቃትም ህዝቡም ይህን አገልግሎት እንዲደግፍ የማድረግ ስራዎች ይሰራ ነበር። አገልጋዮችን የማሰልጠንም እንደዚህንም ይሰራ ነበር ማለት ነው። ከዛ በኋላ የትምህርትና ስልጠና ክፍልም ተብሎ ስልጠናዎችንም እነ ቅድም ያነሳናቸውን ስራዎች ይሰራ ነበር። በቅርብ ጊዜ ደግሞ የትምህርትና ሐዋርያዊ አገልግሎት ዋና ክፍል ተብሎ ያው የተለያዩ ቅድም የጠቀስኳቸውን ስራዎች እንደዚሁ ደግሞ ያው አሁን ጥቅሉ ወደ የግቢ ጉባኤያት ማስተባበሪያ ቢሄድም የግቢ ጉባኤያት ስርዓተ ትምህርት በመቅረጽ እነሱን ማስተማሪያ የሚሆኑ የተለያዩ በስርዓተ ትምህርቱ መሰረት መጽሐፍትን በመቅረጽ ለእነሱ የሚሆኑ መምህራን ወንጌልን ከግቢ ጉባኤያትም እንደዚህ ደግሞ ከግቢ ጉባኤ ውጭ ያሉ የማህበራችን አባላት የማህበራችን አባላት ያልሆኑ አገልጋዮችን በማሰልጠን በተለያዩ ጠረፋማ፣ ገጠራማ፣ ከተማማ አካባቢዎች እንደዚሁ ደግሞ በውጭ ሀገር በስራ ምክንያት፣ በትምህርት፣ በስደት፣ ለኑሮ በተለያየ ምክንያት ሰዎች እንግዲህ በአፍሪካም እንደዚሁ ደግሞ በምዕራቡ ዓለምም plus በምስራቁ ዓለምም ይኖራሉ። እነዚህ ከኢትዮጵያ የሄዱት ምግባራቸውን ሃይማኖታቸውን እንዳይተው የሚያስችሉ ትምህርቶች እዛ ተወልደው ያደጉ ህጻናትን ደግሞ በመቅረጽ በማስተማር፣ ከዛ ካለፈ ደግሞ ኢትዮጵያውያን ያልሆኑ ወገኖች በማስተማር ቤተክርስቲያኒቱን እንዲያውቋት፣ እንዲያምኑ፣ እንዲጠመቁ የማድረግ ስራዎችን በዚህ ክፍል የመስራት እና ከሀገር ውስጥ ወደ ሀገር ውጭ አገልግሎቱን የማዳረስ ስራዎችን ይሰራ ነበር። እንግዲህ በተለይ ደግሞ ከ2002 ዓመተ ምህረት ወደዚህ እነዚህ ዋና ዋና ተግባራት እየተገበረ የ1999 የህዝብና ቤት ቆጠራን መሰረት በማድረግ በ14 አህጉረ ስብከት በ720 አብያተ ክርስቲያን ጥናት ተጠንቶ ነበር። አንዳንድ ምልከታዎች የሚያመላክቱት በዛ ወቅት የምእመናን ቁጥር ከጊዜ ወደ ጊዜ ማሽቆልቆል፣ ኦርቶዶክሳውያንን የምንል ደግሞ ከምግባር ከሃይማኖት ውጭ መውጣት በገጠርም በከተማም ስለነበሩ እነዛ 14 አህጉረ ስብከቶች ተመርጠው 720 አብያተ ክርስቲያን ጥናት ተጠንቶ የሚያመላክተው እንግዲህ 369 አብያተ ክርስቲያናት ዝግ ናቸው። ከ720 168ቱ በዓመት የሚቀደስባቸው፣ 408ቱ ምንም ሰባኪያን ወንጌል የሌላቸው በዛን ወቅት የነበረው ጥናት ማለት ነው። እንደዚሁ ደግሞ 608ቱ ደግሞ 619ኙ ይቅርታ ምንም የሰርክ ጉባኤም ትምህርት ምንም አይነት ጉባኤያት ተደርጎባቸው የማያውቁ ነበሩ ማለት ነው። እና ለካ ይሄ በዓለም ደግሞ የተለያዩ አካባቢዎች ላይ በተለያዩ ቋንቋዎች ትምህርተ ወንጌል ማድረስ ይጠበቃል። ሰዎች አማርኛ የማይሰሙ ከተወለዱበት ቋንቋ ካደጉበት ቋንቋ ውጭ ሌላ ቋንቋ የማይሰሙ በጣም በሀገራችን በኢትዮጵያ ብዙ ቦታዎች አሉና በዛም ምክንያት በቋንቋቸው ስብከተ ወንጌልን ቅዱስ ወንጌልን ባለማድረሳችን ብዙ ወገኖች ከቤተክርስቲያን እንደጠፉ ምልክቶች ነበሩ። እና በ1977 በነበረው ቆጠራ 60.2 የነበረው በ99 የነበረው ወደ 43.5 ነው። የመናፍቃኑ በ1977 5.48% ነበር። በ1999 ግን ወደ 18.6 ነው፣ በጣም ከፍ ያለው ማለት ነው። እና ያው የተለያዩ ቁጥሮች indicate ይደረጋሉ በተለያዩ ጥናቶች ማለት ነው። እና ስለዚህ ይሄ ስብከተ ወንጌል ውስንነት ያለባቸው፣ ተደራሽ ያልሆነባቸው፣ ጉባኤያት ባለመደረጉ፣ ሐዋርያዊ ጉዞዎች ባለመደረጋቸው፣ በቋንቋቸው መምህራን ወንጌል ባለመኖራቸው፣ ሰንበት ትምህርት ቤቶች በአግባቡ ባለመጠናከራቸው፣ ባለመመስረታቸው ቅዱስ ወንጌል ተደራሽ ያልሆነባቸው ቦታዎች ላይ የስብከተ ወንጌል ማስፋፊያ ፕሮግራም በሚል በመቅረጽ ከ2002 እስከ 2011 በጣም ሲሰራ ሲተገብር ነበረ ነው። በዛም እንግዲህ በተለያዩ ቋንቋዎች መምህራን ወንጌል ማሰልጠን፣ ማሰማራት፣ ለስምሪት የሚሆናቸውን ድጋፍና ክትትል ማድረግ፣ መቅጠር፣ ሞተር ብስክሌት፣ ሞንታርቦ፣ speaker፣ ቁሳቁሶቹን ከማሟላት ጋር ተያይዞ ካህናትን ማሰልጠን በዛ ፕሮጀክት የነበሩት ማለት ነው። እንደዚህ ደግሞ የሰንበት ትምህርት ቤት አገልጋዮችን ማሰልጠን፣ የተለያዩ ትምህርታዊ ጉባኤያትን አካባቢው የሆኑ በቋንቋቸው ትምህርታዊ ጉባኤያት ማከናወን፣ እንደዚህ ነው በአንድ ሀገረ ስብከት ባሉ ቅድም በጠቀስኩት መልኩ ሐዋርያዊ ጉዞዎችን የማጠናከር ስራዎች ሲሰሩ ነበረ። እንደዚህ ደግሞ በቋንቋቸው መዝሙሮች እንዲዘጋጁ እንዲሰራጩ፣ ትምህርቶች የቅብና ትምህርት የሆኑ መሰረታዊ ትምህርት የቤተክርስቲያናችን ትምህርት ማሳወቅ ማስገንዘብ የሚችሉ በተለያዩ ቋንቋዎች እንዲዘጋጁ እንዲሰራጩ፣ እንደዚህ ደግሞ በአማርኛም ቋንቋ ደግሞ ለምእመናን ለማጽናት፣ ከዛም በተጨማሪ ደግሞ የጠፉትን ለመመለስ ምእመናንን ማሳወቅ የሚችሉ ከአጽራረ ቤተክርስቲያን ሊጠብቁ የሚችሉ ትምህርቶችም ተዘጋጅተው እንዲሰራጩ የተደረገበት ፕሮግራም ነበረ ነው። እንግዲህ ይሄ ሲከናወን በጣም በርካታ ወገኖች ቦታዎች ላይ ስብከተ ወንጌል ተደራሽ ሆነዋል። የተጠመቁ በጣም ብዙ በርካታ ወገኖቻችን አሉ። ለምሳሌ 311 ሺህ ሰው በላይ ተጠምቋል። አሁን እጃችን ላይ ያለው መረጃ እንደሚያመላክተው ማለት በዛ ፕሮጀክት ስብሐተ እግዚአብሔር የማይደርስባቸው አካባቢዎች ላይ ስብሐተ እግዚአብሔር ደርሰዋል። ስመ እግዚአብሔር የማይጠራባቸው ቦታዎች ላይ ስመ እግዚአብሔር እንዲጠራ፣ ሰባኪ ከአካባቢው ቦታ ማህበረሰብ ሰባኪ፣ ዲያቆን፣ ቄስ የሌለባቸው ቦታዎች ላይ አሁን በአሁኑ ጊዜ በጣም በርካታ ሰባኪያን፣ ካህናት፣ ዲያቆናት የፈሩባቸው፣ ህጻናት፣ ወጣቶች ተሰብስበው የማይማሩባቸው አካባቢዎች ህጻናት ተሰብስበው የሚማሩ ሰንበት ትምህርት የተመሰረተባቸው አካባቢዎች አሉ። አብያተ ክርስቲያናት ያልታነጸባቸው ቦታዎች ላይ አብያተ ክርስቲያናት ታንጸው አገልግሎት እየሰጡ ያለባቸው ቦታዎች ላይ፣ የስብከት መካነ ስብከት የሌለባቸው ቦታዎች ላይ መካነ ስብከት ተሰርተው አገልግሎት እየሰጡ የሚገኙባቸው ቦታዎች አሉ ማለት ነው። እና አሁን በአሁኑ ደግሞ እንግዲህ ከ2009 ዓመተ ምህረት ወደዚህ የትምህርትና ሐዋርያዊ አገልግሎት ተብሎ ያው በሀገር ውስጥም በሀገር ውጭም የተለያዩ ተግባራትን በማከናወን ላይ ይገኛል።
እግዚአብሔር ይስጥልኝ። ማህበረ ቅዱሳን አገልግሎቱን ይበልጥ ተደራሽ ለማድረግ በማስተባበሪያ ደረጃ ካቋቋሙት ክፍል መካከል የሙያና ማህበራዊ አገልግሎት ማስተባበሪያ ይጠቀሳል። እንግዲህ ቤተ ክርስቲያንን በሙያና በእውቀት የሚያገለግሉ ባለሙያዎችን በማስተባበር የሙያ እገዛ መስጠት፣ የልማትና የድጋፍ ተግባራትን በማከናወንም ይታወቃል። እስቲ ቀድሞ አመሰራረቱስ ምን ይመስላል የሚለውን።
ጥሩ፣ እግዚአብሔር ይስጥልን። ያው እንግዲህ ቅድም ሲነሳ እንደነበረው ግቢ ጉባኤያት ማስተባበሪያ ላይም የማህበረ ቅዱሳን የአገልግሎት ምስረታ ምክንያቶች አሉ። ከምክንያቶች ውስጥ የሚጠቀሰው ጠቅለል አድርገን ስናነሳው የተማረው ትውልድ በተለይ በ1970ዎቹ ከዛም በፊት በ1980ዎቹም አካባቢ የነበረው አስተሳሰብ ዘመናዊ ትምህርት፣ በተለይ ዘመናዊ ትምህርት የምንለው እንግዲህ በትምህርተ ጥቅስ ከውጭ የመጣው ማለታችን ነው። እሱ ሲጀመር የነበረው አስተሳሰብ ዘመናዊ ትምህርት ተማረ የሚባለው የማህበረሰብ ክፍል ወይም የዘመኑ ትውልድ ለቤተ ክርስቲያን አገልግሎትና ለቤተ ክርስቲያን የነበረው አመለካከት ልክ አልነበረም። በወቅቱ አተያዩም መረዳቱም አስተሳሰቡም ልክ አልነበረም። አንዱ ምክንያት የሆነው እሱ ነው። ያ ልክ ያልሆነ አስተሳሰብ የተማረ ትውልድ በተለይ ቅድም ሲነሱ የነበሩ ፍልስፍናዎች የሌኒኒስት ማርክሲስት የምንላቸው ፍልስፍናዎች ሰው ከተማረ ሃይማኖተኛ መሆን አይችልም የሚል ርዕዮተ ዓለም እሳቤ ስለነበራቸው ብዙ ሰው በዛ ከቤተ ክርስቲያን የመራቅ፣ ከአገልግሎት የመራቅ፣ አለፍ ሲልም ቤተ ክርስቲያንን በተችነት ወይም በጠላትነት ፈርጆ የመመለስ እሳቤዎች ስለነበሩ የእውቀት ተዋህዶ መፈጸም ነው አንዱ አስተሳሰብ የነበረው። የእውቀት ተዋህዶ መፈጸም ማለት ዘመናዊ ትምህርት የተማረው ሰው ሃይማኖተኛ መሆን ይችላል፣ ወይም ሃይማኖት ያለው ሰው ዘመናዊ ትምህርት መማርና ማገልገል ይችላል። ይሄንን በተመለከተ እንግዲህ ብዙ እሳቤዎች በወቅቱ ተንጸባርቀዋል። በወቅቱ የነበሩ መምህራንም ሊቃውንትም የጻፏቸው ጽሁፎች አሉ። አንድ ጓለ ገብረ ዮሐንስ የተባሉ፣ ዶክተር ጓለ ገብረ ዮሐንስ የሚባሉ የአዲስ አበባ ዩኒቨርሲቲ ሲመሰረት የነበሩ አንድ ሰው የአብነት ትምህርቱና የዘመናዊ ትምህርቱ ሲመጣ የፈጠረውን contradiction የሚያስቀምጡበት መንገድ አሉ። አጣምረን መሄድ አልቻልንም ነው። የአስተጻምሮ መፈጠር ነበረበት ትውልዱ ላይ አስተጻምሮ ቅድም ሲነሳ እንደነበረው አብነት ትምህርት የተማረው ወደ ዘመናዊ ትምህርት እንዲመጣ፣ ዘመናዊ ትምህርት የተማረው ደግሞ አብነት ትምህርቱንም ተምሮ አዋህዶ እንዲሄድ የሚል እሳቤ ስለነበር ማህበረ ቅዱሳን የሚያመጣው እሱ ነው። በቃ የተማረው ትውልድ ቤተክርስቲያን ማገልገል አለበት። ያን ለማድረግ ቅድም ቅዱሳን መካናት ላይም ትምህርትን ሐዋርያ አገልግሎት ማስተባበሪያ ግቢ ጉባኤም ብትል የተማረውን ሰው አስተባብረህ ነው አገልግሎት የምትፈጽመው። ስለዚህ ይህን የተማረ ማህበረሰብ ወይም የተማረውን የቤተ ክርስቲያን ልጆች ለማስተባበር አንዱ ተማረ ካል ሙያ ነው የሚመጣው። ስለዚህ ሙያ ደግሞ እውቀት አለ፣ ሙያ አለ፣ ጉልበት አለ፣ ጊዜ ይመጣል ማለት ነው አስተሳሰቡ ያ ሲቃኝ። ስለዚህ እንግዲህ ማህበረ ቅዱሳን ሲመሰረት ሙያና ተራድኦ ክፍል ነው ይል የነበረው። መጀመሪያ ማህበረ ቅዱሳን ሲመሰረት አንዱ ክፍል ይሄ ነው የነበረው። ረዥም ጊዜ ከመጡት እንግዲህ 30 ዓመት መጥቷል ይሄ ክፍል ቅርጹንና አገልግሎቱን እያሰፋ ማለት ነው። ሙያና ተራድኦ ክፍል የሚባል ነው የነበረው። ቀጠለ ወደ 90ዎቹ ወደ 2000 አካባቢ ደግሞ ሙያና አቅም ማጎልበቻ በሚል ከክፍል ወደ ዋና ክፍል፣ ሙያና አቅም ማጎልበቻ ዋና ክፍል። አሁን ደግሞ ያለው አወቃቀር ሙያና ማህበራዊ አገልግሎት ማስተባበሪያ፣ ተራድኦ የሚለውን ማህበራዊ ብሎ ሰፋ አድርጎ ቀይሮታል ማለት ነው። ስለዚህ የተማረው የቤተ ክርስቲያን ልጆች በእውቀታቸው በጉልበታቸው ቤተ ክርስቲያን እንዲያገለግሉ ማስተባበር ነው የሚለው አንዱ በማህበረ ቅዱሳን መተዳደሪያ ደንብ በግልጽ የተቀመጠው ጉዳይ ማለት ነው። ስለዚህ በዚህ መልክ ሰፊ አገልግሎት እየሰጠ ነው የመጣው። አንደኛው እንግዲህ በኋላም ልናነሳው እንችላለን። በዚህ አገልግሎት አስተሳሰብ የመጡ ውጤቶች ብለን የምንናገራቸው የበጎ ፈቃድ አገልግሎት እሳቤ ኢትዮጵያ ቤተክርስቲያን ላይና እንደ ሀገር ኢትዮጵያ ላይ እንደ አዲስ እንዲሰራራ ነው። Volunteerism የሚባለው እሳቤ ማለት ነው። ሰው አሁን ሙያውን መጥቶ ሲሰጥህ አድሮ ውሎ ከስራ ሰዓቱ ቢሮ ስራውን ሲመራ manage ሲያደርግ በጣም በ high profile ያለ ሰው መጥቶ ነው ማህበረ ቅዱሳን ላይ እንደሚታወቀው ሰፊ አገልግሎት የሚሰጠው ማለት ነው። እንግዲህ ዘርፎቹ በየሙያ ዘርፎቹ በጣም ሰፊ ናቸው። ምህንድስናው አለ፣ ሕክምናው አለ፣ ፕሮጀክቶች አሉ። ማህበረ ቅዱሳን የሚፈጽማቸው ፕሮጀክቶች፣ ሌሎችም በየሙያ ዘርፉ ሰፊ አገልግሎት እየሰጠ ነው የመጣው። የማህበራዊ part ኡም እንደዛው ነው። በተለይ አሁን ማህበረ ቅዱሳን በጣም በትልቁ እንቅስቃሴ ውስጥ ያለ አገልግሎት ነው። በተለይ የማህበራዊ አገልግሎት የሚባለው እንግዲህ ሀገራችን ያለችበት ሁኔታ ይታወቃል። የተፈናቀው የማህበራዊ ድጋፍ የሚፈልገው ሰው በጣም ብዙ ነው። ማህበራዊ ሲባል እንግዲህ ትምህርትም አለ፣ ጤናም አለ፣ አጠቃላይ ሀገራዊ ተሳትፎች ጨምሮ የማህበራዊ አገልግሎት ተሳትፎችን ሰፊ አገልግሎት እየሰጠ የመጣ ክፍል ነው። ሲቋቋም ግን የተቋቋመበት ዋና መግፍኤ ወይም cause የሚባለው የተማረው የቤተ ክርስቲያን ትውልድ ቤተ ክርስቲያንን በነፃ ያለምንም አጻፋዊ ክፍያ ማገልገል አለበት የሚል አስተሳሰብ ነው። ይሄ ብዙ ጉዳዮችን ቀይሮ ስለመጣ
በጣም እግዚአብሔር ይስጥልን። እንግዲህ እየተከታተላችሁ የምትገኙት የማህበረ ቅዱሳን የ30ኛ ዓመቱን በዓል ምክንያት በማድረግ ከዚህ ከማህበረ ቅዱሳን የማስተባበሪያ ክፍል ኃላፊዎች ጋራ የምናደርገውን ቆይታ ነው። አሁንም በድጋሚ አብራችሁን ሁኑ። እንግዲህ አሁን በማስተባበሪያ ደረጃ እንግዲህ በርካታ ክፍሎች ተቋቁመዋል እና አሁን የግቢ ጉባኤ ማስተባበሪያ አገልግሎት ክፍል ምንድነው እንቅስቃሴ እያደረገ ያለው? በተያያዘም እንግዲህ አገልግሎቱን ሲያደርግ ምንድነው የተገኘው ስለውጥ የሚለውን ሁለቱን አያይዘው ይመልሱልኝ።
እግዚአብሔር ይስጥልን። የግቢ ጉባኤያት አገልግሎት ማስተባበሪያ በአስተባበሪያ ሆኖ አሁን ከመመስረቱ በፊት በተለያየ ክፍሎች የግቢ ጉባኤያትን አገልግሎት ሲፈጸም የነበረበትን ሁኔታ ነው የምንመለከተው። አሁን ባለው አወቃቀር የግቢ ጉባኤያት አገልግሎት ማስተባበሪያ እንግዲህ አጠቃላይ በማዕከላት ደረጃ በ49 ማዕከላት ናቸው ያሉት ማህበረ ቅዱሳን ሀገር ውስጥ፣ 6 በውጭ ሀገራት አሉ። በእነኚህ ማዕከላት ግቢ ጉባኤያት አሉ ማለት ነው እና በአጠቃላይ 467 ግቢ ጉባኤያት አሉን በአሁኑ ጊዜ ሀገር ውስጥ። ውጭ ሀገር ላይ 18 ግቢ ጉባኤያት አሉ በተለያዩ ሀገራት ማለት ነው። እነኚህ ላይ እንደ ማስተባበሪያ እየተሰራ ያለው አንዱ ከዚህ በፊትም እንዳልኩት በኮርስ በ syllabus ተቀርጾለት ስርዓተ ትምህርት ተቀርጾለት የሚሰጠውን የኮርስ መርሃ ግብር አጠናክሮ መስጠት ነው። ከበፊት በተሻለ መልኩ የመስጠት ስራ ነው እየተሰራ ያለው። እንዳልኩት አሁን ተከልሶ ያለው ስርዓተ ትምህርት 11 ኮርሶችን በተለያዩ ባቾች ይዞ የሚሰጥ ትምህርት ነው እየሰጠን ያለ ነው። ከዛ በተጨማሪ የአብነት ትምህርቱ በጣም ተጠናክሮ መምህራን የአብነት መምህራን በየከፍተኛ ትምህርት ተቋማቱ ውስጥ ወይ ደግሞ በየግቢ ጉባኤያቱ ውስጥ ተቀጥረው አገልግሎት እየተሰጠበት ያለበት ሁኔታ ነው ያለው። ይህንን የአብነት ትምህርት እንግዲህ በመጀመሪያ ደረጃ ትምህርት ወደ ከፍተኛ ትምህርት ከመምጣታቸው በፊት ተምረው የሚመጡ አሉ። እነሱን ወደ ከፍ ወዳለው ደረጃ የማስተማር፣ መሰረታዊ የአብነት ትምህርት የሚማሩትን ደግሞ መሰረታዊ የአብነት ትምህርት እንዲማሩ የማድረግ ስራዎች እየተሰሩ ነው ያሉት። ከዛ ባሻገር የስልጠናዎች ናቸው። አቅም የማጎልበት ስልጠናዎች ይሰጣሉ። እነኚህ ስልጠናዎች አንደኛው የአመራርነት ስልጠና ነው። የአመራርነት ስልጠና ለግቢ ጉባኤ ተማሪዎች ሲሰጥ ግቢ ውስጥ ሳሉ ግቢ ጉባኤውን እንዲመሩት በስራ አስፈጻሚ ደረጃ፣ በንዑስ ክፍል ተጠሪ፣ በክፍል ተጠሪ ደረጃ ሆነው ግቢ ጉባኤውን እንዲመሩት ለማድረግ ነው። በሶስት ደረጃ ነው የሚመሩት። በማህበራዊ የግቢ ጉባኤ ውስጥ ባለው ማህበራዊ ህይወት መሪነት ስራ ይሰራሉ። በተመሳሳይ በትምህርታቸውም የመሪነት ሚና እንዲወጡ ይደረጋል። እነኚህ ልጆች ደግሞ ከወጡ በኋላ ቤተክርስቲያን አገልግሎት ውስጥ የመሪነት ሚና እንዲወጡ ከማድረግ አንጻር፣ በሚሰሩበት መስሪያ ቤትም የመሪነት ሚና እንዲወጡ ከማድረግ አንጻር ማህበረ ቅዱሳን ለእነኚህ ለግቢ ጉባኤ ተማሪዎች ስልጠና ይሰጣል። የአመራርነት ስልጠና ይሰጣል ማለት ነው። ሌላኛው የሰባኪ ወንጌል ስልጠና ነው የሚሰጣቸው። የተተኪ መምህራን ስልጠና እየተባለ ነው ለግቢ ጉባኤ ተማሪዎች የሚሰጠው። ይህንን ስልጠና ሲሰጥ ግቢ ውስጥ ሳሉ የግቢ ጉባኤውን የትምህርት መርሃ ግብር እንዲሸፍኑ፣ የጽዋ መርሃ ግብራትን እንዲሸፍኑ፣ መርሃ ግብራትን እንዲመሩ በማድረግ እንዲለማመዱ የሚደረግበትና ከወጡ በኋላ ከሙያቸው በተጨማሪ ስብከተ ወንጌልን የማስፋፋት ስራ እንዲሰሩ ከማድረግ አንጻር ይሄ ስልጠና ይሰጣቸዋል ለግቢ ጉባኤው እና ይሄ የተተኪ አመራርና የተተኪ መምህራን ስልጠና አሁንም ተጠናክሮ እየተሰጠ ያለ አገልግሎት ነው ማለት ነው። ሌላው አገልግሎት የግቢ ጉባኤያት በትምህርታቸው ጠንካራ ሆነው እንዲወጡ የማድረግ አገልግሎት ነው። ይህንን አሁንም ብዙ ተማሪዎች ግቢ ጉባኤ እየተማሩ ከፍተኛ ውጤት እያመጡ የተለያዩ የሚሸለሟቸውን በትምህርት ተቋማቱ የሚሸለሟቸውን ሽልማቶች ለዚህ ያደረሰን ማህበረ ቅዱሳን ነው በማለት ዋንጫቸውን የሚያገኟቸውን ሜዳሊያዎች ጭምር ለማህበሩ የሚያበረክቱ በርካታ ተማሪዎች አሉ፣ በየአመቱ ማለት ነው። እነኚህ ማህበረ ቅዱሳን በሁለቱም በኩል ጠንክረው እንዲወጡ ከማድረግ አንጻር በሚሰራቸው ስራዎች የሚመጡ ነገሮች ናቸው። ሌላው ትምህርቱን እንግዲህ አንዳንድ ጊዜ የመምህራን ችግር በአብዛኛው ግቢ ጉባኤያት ቁጥራቸው እየበዛ በመጣ ቁጥር የመምህራን ጥራትም እንዲሁም ደግሞ የመምህራን ብዛትም ፈታኝ እየሆነ ያለበት ሁኔታ ነው ያለው። ከዚህ አንጻር መደበኛ መምህራን ግቢ ጉባኤያት እንዲኖራቸው ከማድረግ አንጻር ከፍተኛ እንቅስቃሴዎች በማዕከላትም በግቢ ጉባኤያቱ በራሳቸውም በዋናው ማዕከልም ጭምር እየተደረገ የሚገኝ ነው። እነኚህ ቦታዎች ላይ ችግር የሚሆንባቸው የመምህራን ችግር ያለባቸው ቦታዎች ቀጥታ ከዋናው ማዕከል በ virtual የማስተማር፣ መምህራን ከዚህ ተልከው ደግሞ block course ሰጥተው ለአንድ ሳምንት የሁለት ሶስት ኮርስ ጨርሶ የመምጣት እንደዚህ አይነት ስራዎች ይሰራሉ። በድምጽና በምስል ደግሞ መምህራን ሲያስተምሩ ተቀርጾ ለተማሪዎቹ ይላክላቸውና ያንን እንዲማሩ የሚደረግበት ሁኔታ አለ። በተለይ በተለይ ደግሞ በደንብ ልናነሳ የምንችለው ነገር ማየት ለተሳናቸው ለዓይነ ስውራን ወንድም እህቶቻችን እነኚህን የኮርስ ትምህርቶች በድምጽ ተቀርጾ መጽሐፎቹ ተቀርጸው የሚሄዱበት የሚተላለፉበት ሁኔታ ነው ያለውና እነኚህ ስራዎች በአብዛኛው የሚሰሩ ነገሮች ናቸው። መጽሐፍቶቹ ተዘጋጅተው ለተማሪዎቹ በቅናሽ በጣም በቅናሽ ዋጋ የሚከፋፈሉበት ስራ ነው እየተሰራ ያለው። ከዛ ባሻገር የግቢ ጉባኤያትን እንቅስቃሴ አጠቃላይና ማህበረ ቅዱሳን ያለበትን ሁኔታ የግቢ ጉባኤ ተማሪዎች በየሶስት ወሩ እንዲያውቁ ለማድረግ የግቢ ጉባኤ መጽሔት ይዘጋጃል። የግቢ ጉባኤያት መጽሔት አጠቃላይ ግቢ ጉባኤያት ተማሪዎች የሚሳተፉበት፣ መምህራን የሚሳተፉበት፣ የተለያዩ ትምህርቶች የሚሰጡበት የግቢ ጉባኤ መጽሔት ይዘጋጃል። ይሄን ተማሪዎች ይጠቀማሉ። ሌላው በድህረ ገጽ እና በቴሌግራም ቡድን ተማሪዎችን የማስተማር መምህራን ጽሁፎችን ያዘጋጃሉ። አገር ውስጥ ያሉም ማዕከላት ላይ ያሉም ውጭ ሀገርም ያሉ መምህራን ያዘጋጃሉ። እነኛን በቴሌግራም በግቢ ጉባኤ website በተለያዩ ቋንቋዎች ያንን የማስተማር ስራ ይሰራል። እንግዲህ ያልገለጥኩት ነገር ምንድን ነው? ሌላው ነገር በተለይ አሁን ባለው አገራዊ ሁኔታ ተማሪዎች ትምህርት የሚማሩት በአፍ መፍቻ ቋንቋቸው ነው። ይህንን በመገንዘብ ማህበረ ቅዱሳን ግቢ ጉባኤ ተማሪዎችም በአፍ መፍቻ ቋንቋቸው የሚማሩባቸው ሁኔታዎች መጽሐፍት በማዘጋጀት አሁንም እንዲሁም ደግሞ መርሃ ግብራትንም በዛው መጠን በማዘጋጀት እያስተማረ የሚገኝበት ሁኔታ ነው ያለውና እነኚህ እንቅስቃሴዎች ናቸው አሁን በግቢ ጉባኤያት ውስጥ እየተደረጉ ያሉት።
ወደ ቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት እንምጣና አሁን ማስተባበሪያ ከሆነም በኋላ አገልግሎቱ ምን ይመስላል፣ እንደገናስ የመጣውስ ለውጥ ምንድን ነው የሚለውን ትንሽ እናንሳ።
እሺ፣ እንግዲህ የቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት አጀማመር ቅድምም እንዳነሳሁት ያው ቤተክርስቲያኗ ላይ ያሉ በተለይ የቤተክርስቲያኗን አገልግሎት ከማስቀጠል አንጻር የአብነት ትምህርት ቤቶችና ገዳማት ትልቅ ነው ሚናቸው። እንደሚታወቀው የአብነት ትምህርት ቤቶችና ገዳማት የቤተክርስቲያናችን አማዶች ናቸው። ተቀዳሚ ቤተክርስቲያን እውቀት ምንጭ ናቸውና የነዚህን ተቋማት የችግራቸውን መጠን ለመቀነስና ችግራቸውን ተፈቶም የቤተክርስቲያን አገልግሎት በዘላቂነት እንዲቀጥል ለማድረግ ታሳቢ የተደረገ ነው። ያም ስለነበረ እንግዲህ በተለይ ከ1991 ዓመተ ምህረት ጀምሮ ነው የዚህ ክፍል አገልግሎት የነበረው። ያኔ አገልግሎቱ በትንሹ ከትንንሽ ድጋፎች ጀምሮ ሲሰጥ የነበረ አገልግሎት ነው። በተለያዩ ክፍሎች ተዋቅሮ የጤና ክፍል ነበረው፣ የጊዜያዊ እርዳታ ክፍል ነበረውና ምናልባት አሁን የጤና ክፍል ወደ ሙያና ማህበራዊ አገልግሎት ክፍል የሄደበት ነባራዊ ሁኔታ ነው ያለው። ይሁን እንጂ አገልግሎቱ ከትንሽ ጀምሮ እያደገ የመጣ አገልግሎት ነው። በማህበረ ቅዱሳን የገዳማትና የአብነት ትምህርት ቤቶች አገልግሎት የቅዱሳን መካናት ልማትና ማህበራዊ አገልግሎት ዋና ክፍል ተብሎ እንግዲህ እስከ 2009 ዓመተ ምህረት ድረስ አገልግሎቱን ይሰጥ ነበር። ከ2009 ዓመተ ምህረት በኋላ ደግሞ የቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ተብሎ መዋቅሩም ከፍ ብሎ አገልግሎቱን በተሻለ ደረጃ እንዲያገለግል የመጣበት ነው። ይሁን እንጂ ይህ ክፍል ቀድሞም ዋና ክፍል በነበረበት ሰዓት በገዳማትና በአብነት ትምህርት ቤቶች አገልግሎት ትልልቅ ስራዎችን ሲሰራ የነበረ ክፍል ነው። በጣም ትልልቅ ፕሮጀክቶችን ተግብሯል። እነ ጎንደር በዓታ ፕሮጀክት ያኔ የተተገበሩ ናቸው። እነ ሞጣ ጊዮርጊስ፣ የእነ አባ ጊዮርጊስ ዘጋስጫ ገዳም የሁለገብ የገቢ ማስገኛ ፕሮጀክት ያኔም የተተገበሩ ናቸው። የክፍሉ እንትኑ ብዙ ተጽዕኖ አልነበረበትም። የአገልግሎቱን ሁኔታ ግን እያሰፋው መጥቷል። ያኔ በትንሽ የጀመረው የአብነት ትምህርት ቤቶችን እንኳ ድጋፍ የምንመለከት ከ5 ብር ድጋፍ ጀምሮ ከ15 ትምህርት ቤቶች ባልበለጠ የጀመረ የማህበረ ቅዱሳን አገልግሎት ዛሬ ከ160 በላይ የአብነት ትምህርት ቤቶችንና ከ1800 በላይ የአብነት መምህራንና ተማሪዎችን እንደዚሁም 260 አካባቢ የሆኑ የአብነት መምህራንን ድጋፍ እያደረገ የሚገኝበት ነባራዊ ሁኔታ አለ። በመሆኑም እንግዲህ በዚህ በማህበረ ቅዱሳን አገልግሎት ውስጥ በአብነት ትምህርት ቤትና ገዳማት በዋናነት ቀድሞም ሲሰራበት እንደነበረው አሁንም ትኩረት አድርጎ እየሰራባቸው ያሉ ሁኔታዎች አሉ። የመጀመሪያው የአብነት ትምህርት ቤቶች ወርሃዊ የገንዘብ ድጋፍ ነው። ወርሃዊ የገንዘብ ድጋፍ፣ ምክንያቱም ቀድሞ ወንድሞች ሲያነሱት ነበር፣ የአብነት ትምህርት ቤት ተማሪዎች፣ መምህራን የዕለት ጉርሳቸውን፣ የዓመት ልብሳቸውን ከህብረተሰቡ ነበር የሚያገኙት። ነገር ግን የዘመናዊ ትምህርቱ ከመጣ በኋላ አብረን ሁለቱን አያይዘ ነው አልሄድንም። ራሱን ገንጥሎ ነው የዘመናዊ ትምህርቱ ይሄኛውን የነበርንበትን ለሀገር ባለውለታ የነበረውን የአብነት ትምህርቱን፣ ቀደምት የእውቀት ምንጭ የነበረውን የአብነት ትምህርቱን ደፍጥጦት ነው ያለፈውና የህብረተሰቡ ማሳሰብ በዛው ልክ እየተቀየረ በመሄዱ ለአብነት ተማሪ የሚያደርገው ድጋፍ እየቀነሰ ነው የሄደው። በዚህም አብነት ትምህርት ቤቶች በከፍተኛ ደረጃ ወደ መዘጋት የሄዱበት፣ ተማሪዎችም ከገጠር ወደ ከተማ በመፍለስ በተለያየ ስራ እየተሰማሩ የነበረበት ስለነበረ ከፍተኛ ተስፋ የመቁረጥ ላይ ስለነበሩ ድጋፍ ማድረግ፣ ለዕለት ጉርሳቸው የሚሆን ነገር ድጋፍ ማድረግ ያስፈልግ ነበር። ስለዚህ ቅድም እንደገለጽኩትም በጣም ከትንሽ ብር ከ5 ብር የጀመረው አገልግሎት እና ከ15 ትምህርት ቤቶች ከ50 ተማሪ የማይበልጡ አገልግሎት የነበረው የአብነት ትምህርት ቤት ድጋፍ በአሁኑ ሰዓት እንግዲህ በከፍተኛ ደረጃ በአመት እስከ 6 ሚሊዮን ብር ድረስ በጀት በማድረግ ከ160 በላይ የአብነት ትምህርት ቤቶች፣ ከ1887 በላይ የአብነት ተማሪዎችና ከ260 በላይ የአብነት መምህራንን ድጋፍ እያደረገ ትምህርቱ እንዲቀጥል አስችሏል ማለት ነው። ሁለተኛው ደረጃ የዘመናዊ ትምህርቱን ከአብነት ትምህርቱ ጋር ማገናኘት ያስፈልጋል። በጣም ትልቁ ችግርም የነበረው የዘመናዊ ትምህርቱን ከአብነት ትምህርቱ ጋር አቀናጅተ ነው ስላልሄደ እንግዲህ እንደ ሀገርም እንደ ቤተ ክርስቲያንም ያጋጠመን በጣም ከፍተኛ ተግዳሮት አለ። ስለዚህ የአባ ጊዮርጊስ ዘጋስጫ ነጻ የትምህርትና ስልጠና እድል መርሃ ግብር ተከፍቶ የአብነት ትምህርት የተማሩት የአብነት ትምህርቱን እውቀት ያላቸው ወደ ዘመናዊ ትምህርት ገብተው በዲግሪ በዲፕሎማ graduate የሚያደርጉበት፣ ዘመናዊ ትምህርቱን የተማሩ ትውልድ ደግሞ ወደ አብነት ትምህርት ቤት ገብቶ የአብነት ትምህርትን ጣዕሙን ለዛውን የሚያውቅበት፣ ለቤተክርስቲያን አገልግሎት በሁለቱም መልኩ በአብነት ገብቶ ቤተክርስቲያንን ባለው እውቀት እንዲያገለግል የሚያስችል እና በዘመናዊ በተማረው ቤተክርስቲያንን ሊረዳበት ሊያገለግልበት የሚችለው እውቀትን የሚያገኝ ይሄ የአባ ጊዮርጊስ ዘጋስጫ ነጻ የትምህርትና ስልጠና መርሃ ግብርም አንደኛው እየተከናወነ ያለ ተግባር ነው ማለት ነው። በሶስተኛ ደረጃ በተለይ ከአራተኛው ስልታዊ እቅድ ወይም ማስተባበሪያ ከሆነ በኋላ ይህ ክፍል በትልቅ ትኩረት ማህበራችንም ትልቅ ትኩረት አድርጎ ይዞት የመጣ ጉዳይ የሰው ኃይል ግንባታ ነው። የሰው ኃይል ልማት ግንባታ ለቤተክርስቲያን አገልግሎት ሀገራዊ፣ ዓለም አቀፋዊ፣ ከባቢያዊ ነባራዊ ሁኔታዎችን የተረዱ፣ የቤተክርስቲያንን ተግዳሮት በትክክል ተረድተው ቅድስት ቤተክርስቲያንን ወደፊት ሊያሻግሯት የሚችሉ፣ የትውልዱን ስነ ልቦና የተረዱ አገልጋዮችን ማፍራት ላይ በጣም ትልቅ ትኩረት ሰጥቶ ዘመኑን የዋጀ የሰው ኃይል አገልጋይ ለቅድስት ቤተክርስቲያናችን ማፍራት አለብን በሚል ይዞት የመጣው ስራ በከፍተኛ ደረጃ ትኩረት ተሰጥቶት እየተሰራበት ያለ አገልግሎት ነው። በዚህም ከፍተኛ የሆነ ለውጥ የመጣበት ነው ማለት ነው። ስለዚህ በእኛ ቤተክርስቲያን ውስጥ በጣም ትልቅ ችግር ሆኖ የሚታየው ከፈረሱ ጋሪው መቅደሙ ብዙ ጊዜ አገልጋዩ ሳይኖር መገልገያ ቦታውን እንሰራለን፣ ቅድስት ቤተክርስቲያንን እንገነባለን። ነገር ግን ያንን ቦታ የሚያገለግልበት የለም፣ ወይም ደግሞ ህብረተሰቡን ወይም ምእመናኑ በትክክል ሊመራ የሚችል አገልጋይ የለንም እና ብዙ ጊዜ በዚህ ጉዳይ ላይ ቤተክርስቲያን ከፍተኛ ተግዳሮት ያጋጥማታል። ይህን ለመቅረፍ በከፍተኛ ደረጃ ይህ እየተሰራ ይገኛል ማለት ነው። ሌላው እንግዲህ በፕሮጀክቶች ደረጃ ስንመጣ በተለይ ማስተባበሪያ ከሆነም በኋላ የማህበረ ቅዱሳን በተለይ አራተኛው ስልታዊ እቅድም ከ2009 ዓመተ ምህረት 2010 እንዲህ መጀመር ትግበራውን የጀመር ነው። የማህበረ ቅዱሳን አራተኛው ስልታዊ እቅድ ይዞት የመጣው ጉዳይ ምንድን ነው? የአብነት ትምህርት ባልተስፋፋባቸው ቦታዎች፣ በተለይ በቋንቋ አገልጋይ እጥረት ያለባቸው area ዎች ላይ ምስራቅ ኢትዮጵያ፣ ምዕራብ ኢትዮጵያና ደቡብ ኢትዮጵያ ላይ አብነት ትምህርት ቤቶችን ማዕከላዊ በሆነ ቦታ ማስፋፋት አለብኝ የሚለው በጣም ትልቅ shifting ነበር ለማህበረ ቅዱሳን። መጀመሪያም ላይ ሲሰራ የነበረባቸው ነባሮች የአብነት ትምህርት ቤቶች አሉ። ትልቅ ፕሮጀክቶች ተሰርተዋል። እነዛን በማጠናከር መልኩ እንዲጠናከሩ በመስራት እነዚህ አገልጋይ እጥረት ያለባቸው ሁልጊዜ ከሰሜን ኢትዮጵያ አገልጋዮችን እየወሰድን አገልግሎት የምንሰጥባቸው አካባቢዎች ላይ centrally አብነት ትምህርት ቤቶችን መስራት። ምክንያቱም አሁን ያለው ሀገራችን ላይ ያለው ነባራዊ ሁኔታ politics ኡን በራሱ ከሌላ ቦታ እየወሰድን አገልጋይ የምናስገለግልበት ነባራዊ ሁኔታ አይፈቅድልንም። በዚሁ ከቀጠልን totally እዛ area ላይ ያለው ማህበረሰብ እናጠዋለን። ስለዚህ እዛው አካባቢያቸው ላይ የአብነት ትምህርት ቤቶችን እንዲያገኙ ለማስቻል አብነት ትምህርት ቤቶችን ምስራቅ፣ ምዕራብና ደቡብ ኢትዮጵያ ላይ የመገንባት የመመስረት ስራዎች በከፍተኛ ደረጃ ተሰርተዋል ማለት ነው። ይሄም እንግዲህ ወደፊት በተለይ በትልቅ ደረጃ ውጤቱን የምንጠብቀው ለአካባቢ ማህበረሰብን በቋንቋ አገልግሎት መስጠት የሚችሉ ካህናትን፣ ዲያቆናትን፣ ሰባኪያን ወንጌልን እናፈራበታለን ብለን የምናስበው ነው ማለት ነው። በሌላ መልኩ ግን ነባሮችን መጠበቅ ያስፈልጋል። ከነባሮቹ ሂደው መምህራን ወደ አዳዲሶቹ ቦታዎች ሊያገለግሉ የሚገባቸውና ነባሮቹን ከመጠበቅ አንጻር ትልቅ የአብነት ትምህርት ቤቶች ነባር የሆኑ የእውቀት ተቀዳሚ እውቀት ምንጭ ሆነው ብዙ መምህራን ያፈሩትን ደግሞ የማጠናከሪያ ፕሮጀክቶችን በመስራት ለትልቅ ደረጃ ፕሮጀክቶችን እየተገበረ የሚገኝበት ሁኔታ አለ ማለት ነው። በገዳማት በኩል ስንመለከት ገዳማቶቻችን በኢኮኖሚ ብቻ ራሳቸውን በኢኮኖሚ ብቻ የሚያሳድጉበት ሳይሆን ከኢኮኖሚም ባለፈ በማህበራዊ ዘርፍም ተሳታፊ የሚሆኑበት ያለውን ገዳማዊ ስርዓታቸውን በደንብ አስጠብቀው የሚሄዱባቸውን ሁኔታዎች መፍጠር ማመቻቸት ያስፈልግ ነበር። ገዳማቱ የሚፈተኑባቸው ብዙ ጉዳዮች ስላሉ፣ ስለዚህ በኢኮኖሚም በማህበራዊ አገልግሎትም ገዳማዊ ስርዓቶቻቸውንም ጠብቀው የሚሄዱበት ገዳማትን ለመፍጠርም በተለይ ገዳማቱ እርስ በርስ የልምድ ልውውጥ የሚያደርጉባቸው፣ ገዳማት ብዙ ጊዜ ከበዓታቸው ስለማይወጡ የመገናኘት፣ የመመካከር፣ የመወያየት እድላቸው በጣም ዝቅተኛ ነው። ስለዚህ ይህን እድል አመቻችቶላቸዋል ማህበረ ቅዱሳን። ይገናኛሉ። የሚገናኙትም ገዳማት ላይ ነው የሚገናኙት። አንዱ ገዳም ኃላፊነቱን ይወስዳል፣ መርሃ ግብሩን ያዘጋጃል። ይገናኛሉ። ስለ ገዳማቸው ጉዳይ፣ ስላጋጠማቸው ችግር፣ ምን አይነት ፈተና እንዳለባቸው፣ የመነኮሳቱን አኗኗር፣ የመነኮሳቱን ባህሪ፣ ሌሎች የውጭ ተጽዕኖቻቸውን በደንብ የሚመካከሩበትና እርስ በርስ የሚገናኙበት፣ ከዛም አልፎ ከአንድ ገዳም የሆነ መነኩሴ ተነስቶ ወደ ሌላ ገዳም ሲሄድ ለምንድን ነው ያንን ገዳም የለቀቀው? ለምንድን ነው ወደዚህ የመጣው? መረጃ በትክክል የሚለዋወጡባቸው ስራዎች በከፍተኛ ደረጃ የልምድ ልውውጥ እንዲያደርጉ እየተሰራ ነው ማለት ነው። በአጠቃላይ ግን ስንመለከተው እንግዲህ ይሄ ክፍል ከተመሰረተ በኋላ በማህበረ ቅዱሳን አገልግሎት የገዳማት የአብነት ትምህርት ቤቶችን አገልግሎት ወንድሞቻችን ጀምረው እዚህ እኛም ተቀብለን ደግሞ እዚህ እስካደረስንበት ጊዜ ድረስ ከ150 በላይ ማህበራዊ አገልግሎት መስጠት የሚችሉ የገቢ ማስገኛ ለገዳማት የገቢ ማስገኛ ቋሚ ሆነው በገቢ ሊያስገኙ የሚችሉ አጠቃላይ ከ150 በላይ አሁን progress ላይ ያሉትን ፕሮጀክቶች ሳንጨምር ማለት ነው። Progress ላይ ያሉ፣ እየተሰሩ ያሉ፣ በዚህ ዓመት የሚጠናቀቁ፣ next year የሚጠናቀቁ ፕሮጀክቶች አሉ። እነሱን ሳይጨምር ከ150 በላይ የሚሆኑ ፕሮጀክቶችን ሰርቶ ማህበረ ቅዱሳን ለገዳማቱ ለአብነት ትምህርት ቤቱ አስረክቧል ማለት ነው። እንግዲህ ከዚህ ጋር ተያይዞ ምን ለውጥ መጣ ነው ትልቁ ጉዳይ። አንደኛ በአብነት ትምህርት ቤቶች ብንመለከት የመጣው ለውጥ ተስፋ ነው፣ በጣም ትልቁ ማለት ነው። የአብነት ትምህርት ቤቶች እንደማይፈለጉ፣ የሚፈልጋቸው አካል እንደሌለ፣ የሚጠይቃቸው አካል እንደሌለ ስለሚያስቡ ደቀ መዛሙርቱ እየወጡ በከተማ በተለያየ ስራ ላይ በሎተሪ አዟሪነት፣ በቀን ስራ፣ መምህራን ወንበራቸውን እያጠፉ ከተማ ላይ በመቀጠር የተሻለ እንጀራ ፍለጋ ወጥተው ነበር። ነገር ግን ከ5 ብር ጀምሮ የተደረገው ድጋፍ አሁን ላይ እንግዲህ ከ1000 ብር በላይም እንዲሁ የምንደግፋቸው በመካከለኛ ደረጃ 500 ብርም ሌላም support የምናደርጋቸው ተማሪ መምህራኖችም አሉ። ግን ቀድሞ 5 ብሯ ድጋፍ ስትደረግላቸው ጀምሮ በጣም ተስፋቸው ትልቅ ነበረ። የብሩ ጥቅም አልነበረም ያኔ። በእርግጥ 5 ብር በጣም ትልቅ ነው የነበረው ዋጋው፣ ብሩ ሳይሆን የሚጠይቀን ለካ አብነት ትምህርት ቤት ጥቅም እንዳለው የሚያስብ ትውልድ መጥቷል፣ የሚያስብ አካል አለ ብሎ ተስፋ በመጫሩ እስካሁን ድረስ አብነት ትምህርት ቤቶች እንግዲህ እንዲቀጥሉ አስችሏል። በሁለተኛ ደረጃ ሊዘጉ የነበሩ ወይም ደግሞ በመጥፋት ላይ የነበሩ ጉባኤያት እንደገና እንዳንሰራራ አድርጓል። የቅኔን ጉባኤ ብንመለከት እኮ የሆነ ጊዜ ላይ ከፍተኛ አደጋ አጋጥሞት ማህበረ ቅዱሳን የተለያዩ ፕሮጀክቶችን ቅኔ የአብነቱ የፍልስፍና መሰረት የሚለው ፕሮጀክት በራሱ በጣም በትልቅ ደረጃ ነው ቅኔ ትምህርት ቤትን የመለሰው። ዛሬ እንግዲህ እነ ዋሸራ ላይ ስንሄድ፣ እነ ጨጎዴ ሀና ላይ ስንሄድ፣ ሌሎችም ጎንደር አካባቢ ያሉ እነ አቡን ቤት ቅዱስ ገብርኤል፣ ሌሎችም ጉባኤ ቤቶች ላይ ስንሄድ በከፍተኛ ደረጃ በጣም ብዙ ተማሪዎች እየተማሩ የቅኔ ትምህርት አንሰራርቶ ይገኛል። ስለዚህ በመጥፋት ላይ ያሉ ጉባኤያትንም እንደዚሁ ጠብቋል ማለት ነው። ከዚህ ጋር ተያይዞ በቃ ወንበር ዘርግተን ማስተማር አለብን የሚሉ መምህራንን ፈጥሯል። በተለይ ወጣት መምህራን በአሁኑ ሰዓት ወንበር መዘርጋት እነሱን የመሰሉ እነሱን ያከሉ በትክክል የቤተ ክርስቲያንን ነባራዊ ሁኔታ የተረዱና ሁኔታዎችን ያወቁ ደቀ መዛሙርትን ለመፍጠር ጉባኤ መመስረት ወጥቶ ወደ ከተማ መጥቶ ከመቀጠር ይልቅ ጉባኤ ዘርግተው ብዙ ደቀ መዛሙርትን ለማፍራት በትልቅ ደረጃ ተነሳሽነት ፈጥሮላቸዋል ማለት። በሌላ መልኩ ስንመለከት በህብረተሰቡ ዘንድ የፈጠረው ነገር አብነት ትምህርት ቤቶችን መደገፍ እንደሚገባ፣ አብነት ትምህርት ቤቶች ማለት ገዳማት አብነት ትምህርት ቤቶች ማለት ለቤተ ክርስቲያኗ አእማዶች እንደሆነና የቤተ ክርስቲያን አገልግሎት የሚቀጥለው እነዚህ ተቋማት ሲጠበቁ እንደሆነ በደንብ ግንዛቤ ተፈጥሮለታል። አንድ ሁለተኛ እንደው በስም ደረጃ ብንመለከት የቆሎ ትምህርት የሚለው አብነት ትምህርት፣ አብነት አባትነት መሰረት ነው ወደሚለው ተቀይሮ አብነት ትምህርት ቤት፣ አብነት ትምህርት፣ አብነት መምህር ወደሚለው ህብረተሰቡ ይህን ግንዛቤ እንዲያገኝ አድርጎታል። ስለዚህ ያ ከሆነ አብነት ከሆነ አባትነት ከሆነ መሰረት ከሆነ ተቀዳሚ እውቀት ምንጭ ከሆነ መደገፍ፣ መንከባከብ፣ መጠበቅ ያስፈልጋል ወደሚለው ከፍተኛ ወደ ህብረተሰቡ ገብቷል ማለት ነው። ይሄ ስለሆነ ነው ማህበረ ቅዱሳን እንግዲህ እየሰራ የመጣው። በቤተክርስቲያን ወደ ቤተክርስቲያናችን ጥቅል ስንመጣ ደግሞ በተለይ በምስራቅ ደቡብ ኢትዮጵያ እና ይሄ ምዕራቡ ላይ በሰራናቸው ስራዎች ማህበረ ቅዱሳን ባከናወናቸው ተግባራት በቋንቋ የሚያገለግሉ አገልጋዮችን ማፍራት ተችሏል። በቤኒሻንጉል ጉሙዝ ቋንቋ ሊያገለግል የሚችል የቤኒሻንጉል ቄስ ማህበረ ቅዱሳን በገዳማትና አብነት ትምህርት ቤቶች በነበረው አገልግሎት እኮ ፈጥሯል። አንዱ ካህን 6 ቤተክርስቲያን እየዞረ የሚያገለግል ማለት ነው። የሚታሰብ አይደለም። በሌሎችም የሚገርመው ከዛ አካባቢ የወጡት እንደገና ጉባኤ መስርተው የማህበረ ቅዱሳን አደራ አለብን፣ የቤተክርስቲያን አደራ አለብን ብለው ጉባኤ መስርተው ዲያቆናት የሆኑት ካህናት የሆኑት ጉባኤ መስርተው በትንሽ በትንሽ ደረጃ ተማሪዎችን ይዘው እያስተማሩ ያለበት አስተሳሰቡን ቀይሯል እንዳጠቃላይ ማለት። ስለዚህ በቋንቋ መስበክ የሚችሉ መቀደስ ማስተማር የሚችሉ በተለያዩ ቋንቋዎች አገልግል በቂ ነው ባይባልም በቂ አይደለም፣ ብዙ መስራት ይጠበቅብናል። ነገር ግን ቢያንስ ማፍራት ተችሏል ማለት ነው። ስለዚህ እንደ ቤተክርስቲያንም በሌላ መልኩ በተለይ ደግሞ የመጽሐፍ ትምህርት ቤቶቻችንን አሁን ብንመለከት ከፍተኛ የሆነ የመጽሐፍ ትምህርት ቤቶች ላይ መነቃቃት የተፈጠረበት ጊዜ ነው። አብነት ትምህርት ቤቶች ላይ በከፍተኛ ደረጃ የአመለካከት ለውጥ የመጣበት ነው። በተሰራው ስራ በተለይ በአብነት ትምህርት ቤቶች የስልጠና ስራ ቤተክርስቲያን እንደ አይነት ችግር አለባት። ቤተክርስቲያን በዚህ መልኩ እናስፈልጋታለን። ምእመናኑ ስነ ልቦና አሁን ያለበት ይሄ ነው። ስለዚህ እኛ እንደዚህ መዘጋጀት አለብን። ለካ ቤተክርስቲያን በዚህ መልኩ ትፈልገናለች የሚለው የአመለካከት ለውጥ በከፍተኛ ደረጃ የተቀረፈበት ነው። ነገር ግን አሁንም ቢሆን ከፍተኛ ስራ የሚፈልግ ነው። ከዛ አልፎ ግን ቤተክርስቲያን በትክክል አሁን ያለችበት ነባራዊ ሁኔታ አሁን እያጋጠማት ያለውን ሁኔታ ለምን ሆነ፣ እኛ ምን ማድረግ አለብን፣ ቤተክርስቲያን ለምን አሁን እየተሳደደች ትገኛለች፣ እኛ ምን ስላላደረግን ነው፣ ወደፊት በአባቶቻችን ወንበረኛ ስንተካ አባቶቻችን ሲያርፉ ሲደክሙ የነሱ ልጆች ነንና እኛ ምን ማድረግ አለብን፣ ራሳችንን እስከ ምን ድረስ አሳልፈን መስጠት አለብን። ስለዚህ ለዛ ደግሞ ቀድመን መዘጋጀት አለብን የሚለው በከፍተኛ ደረጃ ለውጥ አምጥቷል ማለት ነው። እንደ አጠቃላይ እንግዲህ በተሰሩ ስራዎች እነዚህ ለውጦች መጥተዋል። ነገር ግን በቂ ናቸው ማለት አይቻልም። ብዙ መስራት ግን ይጠበቅብናል።